ስራችን ነው። ያው እኔ የማህበሩ ሰብሳቢ ነኝ። ከአሁን በፊት አንድ ሼድ ሰርተናል፣ የመጀመሪያ ስራ፣ ሁለተኛ ስቴዲየም ጥገና ሰርተናል። አሁን ሶስተኛ ተፋሰስ ያው ሰርተናል። በማህበር ያው ስትሰራ ብዙ ጥቅም አለው። ያው እዚህ ጋር አሁን እንደምታዩት ያው ለግንበኞች የስራ እድል ፈጥረናል። ለእኛም ያው ብዙ ውጤታማን ባንሆንም፣ ያው ወረዳው ብዙም ክትትል ባያደርግልንም ያው የተወሰነ ተጠቃሚ እንሆናለን። ከመቀጠር ይሻላል የራስን ስራ መስራት ማለት ነው። ያው እዚህ ጋር እንደምታያቸው አሁን አራት ግንበኛ፣ 10 የቀን ሰራተኛ ምናምን አሉ ከእኛ ጋር አብረው የሚሰሩ ማለት ነው። እኛ ያው ስድስት ሆነን የተደራጀ ነው። ያው አራት ከቴክኒክና ሙያው፣ ሶስት ሁለት በዲግሪ የተመረቅን ምሩቃን ነን። እና ስራው አሪፍ ነው። ግን ያው አንዳንድ challenge ኦች አሉ። ያው ከመስሪያ ቤትም ከየትም፣ ለምሳሌ አንዳንድ ጊዜ ኢንተርፕራይዝ ላይ ያለው አመለካከት እንደ ጥቅሉ በጣም ወረድ ያለ ነው። ምክንያቱም ባለሀብት የሚመጣ የተሻለ ይሰራል ብለው ያምናሉ ምናምን ነገር። ከዛ አንፃር የገበያ ዋጋ ባለሀብት የሚመጣ ከገበያ በታች ወርዶ ይሰራል የሚለው ነገር አለ። ግን እኔ እስካሁን ባየሁት አንፃር ኢንተርፕራይዞች በቃ አሪፍ እንደምንሰራ ነው። አሁን የእኛን ስራና የተሰራው ሌሎች ባለሀብቶች የሚዩትን ራሱ ብታይ፣ ስቴዲየም ጥገና የሰራ ነው አምና የተሰራና ዘንድሮ የተሰራውን ብታዩ በቃ እኛ የተሻለ ነገር ሰርተናል ማለት ራሳችን እንደማካበድ አይሆንብንና ግን ያው ይሄ በጥቃቅንና አነስተኛ ሰርቶ ተደራጅቶ መስራት ከወጣቱም አንፃር፣ even ከአሰሪ መስሪያ ቤቶች አንፃር ራሱ በቃ የሆነ ኢንተርፕራይዝ ሲባል በቃ ጥሩ ነገር እንደማይሰራ ምናምን አድርገው ይገምታሉ። ወጣቱም በቃ አሁን ለምሳሌ በቃ ሰርቶ በወር 10,000 ምናምን ወይ ደግሞ 5,000 ከሚያገኝ በቃ በመንግስት ተቀጥሮ 1,000 ብር ቢያገኝ ወይ ደግሞ በቃ ሰፈር ቢውል ነው የሚመርጠው። ያለው የአመለካከት ለውጥ ብዙም እንደዚህ ተደራጅቶ የመስራት ጥቅሙንም ብዙም ወጣቱ ያወቀው አይመስለኝም እንደኔ ማለት ነው። ግን ያው ተደራጅቶ ለእኛ ውጤታማ ነን።
ስለዚህ ማንኛውም ወጣት ያባቦሉ ይባላል። ያገኘሁት አሁን በግንበኝነት ስራ እዚያው ጥቃቅንና አነስተኞች ጋር ተደራጅቶ እዛ በግንበኝነት ስራ በሙያ ተቀጥሬ እየሰራሁ ነው። ስለዚህ እዚህ ግንበኝነት ላይ ያገኘሁት ጥቅም ይሄን የሚመስለው በቃ ቅድም ባልነው አግባብ ማለት ነው። አጠር አጠር አድርገህ።
ስሜ ኪዳን እባላለሁ። ይሄ በጥቃቅን በተደራጁት ባገኛችሁት ስራ ያው ደህና ብር እየተከፈለኝ ለኑሮዬም ለቤትም እንደገና ተደራጅቼ ሰራ ከፍ ያለ ብር እንስራውም እንደውም ዛሬ ከፍ ያለ ለውጥ የምሰራው በፊት በእንስራ 30 ብር ነበር። ተያትል ደግሞ 50 ብር ተያትል ይሄን ሙያ አገኘው። እቅዴ አሁን ብዙ ነው። የማገኘውን ብር ከበድ ያለ ብር ነው እና አሁን አላማዬ ኑሮዬን ራሴ እየመራሁ ነው። ደግሞ ወደ ቤት መደራጀት ወደ ቤት መስራት እየተደራጀሁ ልሰራ አቅጃለሁ።
አንዴ አንዴ እሺ አሁን ቀጥል።
ስሜ አቶ አወቀ ሸዋፈራ የዘመሮ መሪ መዘጋጃ ቤት ዋና ስራ አስፈጻሚ። አሁን ያለንበት በዘመሮ ከተማ በዞን 4 የውስጥ ለውስጥ መፋሰሻ ትቦ በሚሰራበት ቦታ ላይ ነው ያለነው። ይሄንን መፋሰሻ ግን እንድናሰራ ዋናው ያስገደደን ከከተማዋ የሚፈሱ ሰፋ ያሉ ውሃ ተሰባስቦ የሚፈስበት ዝቅተኛ ቦታ ላይ ነው ያለነው። ይህ ውሃ ደግሞ ለአካባቢው ላይ በክረምት ወራት በዝናብ ወራት የሚጠቁ ሰፈሮችና መንደሮች አሉ። እነሱን ለማዳን በዘመናዊ መንገድ መሪ መዘጋጃ ቤቱ በዚህ ዓመት በጀት በጀቱን እቅድ አቅዶ ወደ 100 ሜትር የሚደርስ 357 ሺህ የሚፈጅ በጀት በመበጀት ግንባታውን እያስገነባ ይገኛል። የሚገነቡትም በጥቃቅን አነስተኛ ማህበር የተደራጁ ሙላቷና ጓደኞቹ የሚሉ በምህንድስና ማህበር የተደራጁ ማህበሮች ናቸው። ከግንባታው ጋር በተያያዘ አሁን ያለበት በዝናቡ ምክንያት ትንሽ ተጓቷል። አሁን ዝናቡ ስለተነሳ መሀንዲሶችም ግንበኞችም የቀን ሰራተኞችም ገብተው ስራውን እያፈጠኑ ነው ያለው። በእቅድ ደረጃ እስከ ግንቦት 20ና ከዚህ በማይበልጥ መንገድ ተጠናቆ ሙሉ በሙሉ ስራው ርክክብ ለማድረግና ቀጣይ ህብረተሰቡ ከዚህ ከመፋሰሻ አደጋዎች እንዲድን በትልቁ መሬት መዘጋጃ ቤቱ ክትትልና።